بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين።
وعنه أيضا رضي الله عنه أن رسول الله صلى الله عليه وسلم قال:
ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
من كان يؤمن بالله واليوم الآخر فليكرم ضيفه،
በአላህና በመጨረሻው ቀን ያመነ እንግዳውን ያክብር።
ومن كان يؤمن بالله واليوم الآخر فليصل رحمه،
በአላህና በመጨረሻው ቀን ያመነ ዝምድናን ይቀጥል።
ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت.
በአላህና በመጨረሻው ቀን ያመነ መልካም ይናገር ወይንም ዝም ይበል።
متفق عليه.
ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሶስት ቁም ነገሮች እንግዳን ማክበር፣ ዝምድናን መቀጠል፣ መልካም መናገር ካልቻሉ ዝም ማለትን ከምን ጋር አገናኝተው አመጡት? በአላህና በመጨረሻው ቀን ያመነ ሲሉ። ስለዚህ እንዲህ አይነት ምክሮች ሲመጡ ጉዳዩ በጣም የጠና ነውና ልብ ሰጥተን ልንመከር ይገባል።
عن سعد بن أبي وقاص رضي الله عنه
ከሰዓድ እብን አቢ ወቃስ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال له:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ለሱ እንዲህ አሉት፣
وإنك لن تنفق نفقة تبتغي بها وجه الله
አንተ እኮ የአላህን ፊት ፈልገህ ምንንም ወጪ አታወጣም፣
إلا أجرت عليها
በሷም ላይ ብትመነዳባት እንጂ
حتى ما تجعل في في امرأتك.
ሚስትህን የምታጎርሳት እንኳን ቢሆን።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር ሚስትን መቀለብ ግዴታ ሆኖ ሳለ ግዴታዎችን መፈጸም ደግሞ ታላቅ አምልኮ ሆኖ ሳለ ያላህ ፊት ተፈልጎበት ሲሰራ ደግሞ ይህ ግዴታ ስራ ተጨማሪ ምን ያስገኛል? ሰደቃ እንደለገሰ አድርጎ ያጽፍለታል ማለት ነው። ለዚህ የአላህ ባሪያ አላህ ለሚስቶቻቸው መልካም ከሚሆኑት ያደርገን።
وعن أبي مسعود البدري رضي الله عنه
ከአቢ መስዑድ አልበድሪ አላህ መልካም ስራቸውን ይውደድላቸውና ተይዞ
عن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
إذا أنفق الرجل على أهله نفقة وهو يحتسبها كانت له صدقة.
ሰውየው የአላህን ፊት ፈልጎ ቤተሰቦቹ ላይ ወጪም ቢያወጣ ለሱ ሰደቃ ትሆንለታለች።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል።
وعن عائشة رضي الله عنها قالت: دخلت علي امرأة ومعها ابنتان لها تسأل،
አኢሻ አላህ መልካም ስራዋን ይውደድላትና እንዲህ አለች። አንድ ሴት ሁለት ሴት ልጆችን የያዘች እኔ ዘንድ ልትለምን መጣች።
فلم تجد عندي شيئا غير تمرة واحدة،
ከአንዲት ተምር ውጭ እኔ ዘንድ ምንም ነገር አላገኘችም።
فأعطيتها إياها،
እሷንም ሰጠኋት።
فقسمتها بين ابنتيها
ለልጆቿ ለሁለት ከፈለቻት።
ولم تأكل منها.
እሷ ምንም አልበላችም።
ثم قامت فخرجت،
ከዛም ቆመችና ወጣች።
فدخل النبي صلى الله عليه وسلم علينا
ነቢዩ ሰለላሁ ዐለይሂ ወሰለም እኛ ጋር መጡ።
فأخبرته فقال:
ነገርኳቸው። እሳቸውም አሉ፣
من ابتلي من هذه البنات بشيء فأحسن إليهن
በሴት ልጆች የተፈተነ እሱም ወደ እነሱ የሚጠበቅበትን ያደረገ
كن له سترا من النار.
ከእሳት መጠበቂያ ይሆኑለታል።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል።
وعن عائشة رضي الله عنها قالت: جاءتني مسكينة تحمل ابنتين لها،
ከአኢሻ አላህ መልካም ስራዋን ይውደድላትና ተይዞ እንዲህ አለች። ሁለት ሴት ልጆችን የያዘች አንዲት ችግረኛ ሴት ወደ እኔ መጣች።
فأطعمتها 3 تمرات،
ሶስት ተምሮች ሰጠኋት።
فأعطت كل واحدة منهما تمرة،
ለሁለቱም አንዳንድ ተምር ሰጠች።
ورفعت إلى فيها تمرة لتأكلها،
አንድ ተምር ልትበላ ወደ አፏ አስጠጋች።
فاستطعمتها ابنتاها،
ልጆቿ ለኛ አብይን አሏት።
فشقت التمرة التي كانت تريد أن تأكلها بينهما،
ልትበላ ያሰበችውን ተምር ለሁለት ሰንጥቃ ሰጠቻቸው።
فأعجبني شأنها،
ሁኔታዋ ገረመኝ።
فذكرت الذي صنعت لرسول الله صلى الله عليه وسلم فقال:
እናትየዋ የሰራችውን ለአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ነገርኳቸው። እሳቸውም አሉ፣
إن الله قد أوجب لها بها الجنة،
አላህ በሰራችው ሥራ ለእሷ ጀነትን ፈርዶላታል፣
أو أعتقها بها من النار.
ወይንም በዚህ ሥራ ምክንያት ከእሳት ነፃ አውጥቷታል።
رواه مسلم.
ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ለልጆች መስዋዕትነትን መክፈል ያለውን ደረጃ፣ ሁለተኛ ተምሩን ፈልቅቃ ለልጆቿ በመስጠቷ ከእሳት መጠበቂያ ሰበብ ሆነላት፣ ጀነት መግቢያም ሰበብ ሆነላት። ሶስተኛ የመልካም ስራ ብሩ በጣም ብዙ መሆኑን። እቺ እናት እንግዲህ አንድ ተምር ነው ለተቸገሩ ልጆቿ ጨምራ የሰጠችው ከሷ አሳልፋ። ስለዚህ ከኔ አንተ ትብሳለህ እያሉ እየተቸገሩ እንኳን ቢሆን አሳልፎ መስጠት አላህ ዘንድ በጣም የሚያስወድድ ስራና ከእሳት አስጠብቆ ጀነት የሚያስገባ ስራ ነው። አራተኛ አንድ ተምር በመስጠት ጀነት ወረሰች፣ ከእሳት ዳነች። ስለዚህ ሰደቃ ስናወጣ ትልቅ እስኪሆን መጠበቅ የለብንም። አላህ ከሰጠን ንብረት ላይ ትንሽም ብትሆን ይሄው አንድ ተምርን ይመስል ልንሰጥና ነፍሳችንን ከእሳት ልናድን ይገባል። አላህ ከእሳት ከሚጠበቁት ጀነትን ከሚወርሱት ያደርገን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።